በሀገራችን የመዝናኛ ኢንዱስትሪ ውስጥ ተራማጅ ስራዎችን በመስራት ስመጥር እየሆነ የመጣው ጆርካ Events Organizer ከሀበሻ ቢራ ጋር በመተባበር በገና ዋዜማ ምሽት ኢትዮጵያዊ ኮንሰርት የተሰኘ ታላቅ የሙዚቃ ድግስ በላፍቶ ሞል አሰናድቶ ማቅረቡ ይታወሳል። በዚህ ኢትዮጵያዊ ኮንሰርት ዝግጅት ላይ ቤቲጂ፣ ጃኪ ጎሲ፣ ሳሚዳን፣ ልጅ ሚካኤል፣ ታደለ ሮባ፣ ዳዊት ነጋ፣ ያሬድ ነጉ፣ ሳሚጎና ሌሎች ወጣትና አንጋፋ ድምፃውያን መሳተፋቸውም ታውቋል። ይኸው ኢትዮጵያዊው የተሰኘው ኮንሰርትም ካስገኘው ገቢም 50% የሚሆነውን ጌርጌሶናውያን ለተባለና በአእምሮ ህመምተኞች ላይ ለሚሰራ የበጎ አድራጎት ተቋም መስጠቱን የሀበሻ ቢራ marketing manager የሆኑት አቶ ጌታነህ አስፋው አብስረዋል። ይህ የበጎ አድራጎት ሥራም በጆርካ Events Organizer ና በሀበሻ ቢራ በጋራ የተለገሰ ሲሆን ጌርጌሶናውያን የእርዳታ ተቋም የገጠመውን ችግር አይተውና መዝነው ይህን ልገሳ ማድረጋቸውን አቶ ጌታነህ አስፋው አስረድተዋል። የጌርጌሶናውያን የአእምሮ እንክብካቤ ተቋም መስራችና ሊቀመንበር አቶ መለስ አየለም ስለተደረገላቸው ልገሳ እንዲህ ሲሉ ምስጋናቸውን አቅርበዋል።
ስለተሰጠኝ በጣም ነው የማመሰግነው። ቃላትም የለኝም። እጅግ በጣም አርጌ ነው አበሻዎችን የማመሰግነው። አበሻዎች ዛሬ ላይ እንደዚህ ሰው ፊት ለፊት ነው የመጀመሪያ ሆነ እንጂ አክሲዮን ወይም ይሄ ሀበሻ ቢራ ከተጀመረ ጀምሮ ሰራተኞች በግላቸውም እያዋጡ እየመጡ በዓልን ከኛ ጋር የሚያሳልፉበት ሁኔታ አለና አሁን ላይ አጠናክረው ነው እዚህ ጋር የደረሱት። በጣም ነው የምናመሰግነው። በጣም እግዚአብሔር ይስጥልን። እንግዲህ ስራችሁን እሱ ይባርክላችሁ። ሌላ የሚባል ነገር የለም። አርቲስቶች በአጠቃላይ ይሄንን ዓላማ ሲነገራችሁ መጠነኛ በሆነ ክፍያ ነው እንትን የተባለውና ያን ያህል እናንተ ሙሉ ነገር ብትጠይቁ ለእኛም ይሄን ያህል ነገር የሚደርሰን ነገር አይኖርምና አርቲስቶችን ከልብ ከልብ ነው የማመሰግነው። እግዚአብሔር ይስጥልን ነው ምለው። አሁንም በርቱ። እንደዚህ አይነት መልካም ስራ ለራስ ነው ለማንም አይደለም። ገንዘብ ማግኘት ሌላ ጉዳይ ነው። ግን ይሄ የደከማችሁበት ውጤት ቀጥታ ለድሆቹ ሄዶ አገልግሎት ሲውል ስታዩቸው ትልቅ በረከት የምታገኙበት ነው። አበሾቹ ጀማሪዎች ቢሆኑ የእናንተ ልፋት ውጤትም ተጨማምሮ ነው እዚህ ጋር የደረሰውና አበሻ በጣም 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 ከልብ ነው የማመሰግነው። እውነትም ኢትዮጵያዊነትን የሚገልጽ ነገር ነው እያደረጉ ያሉትና አበሾችን በጣም ከልብ ነው የማመሰግነው። እንደተባለውም ደግሞ እስካሁን ለመጀመሪያ ጊዜ ነው ኮንሰርት በዚች ብር። ቅድም አንድ ወንድሜ ብሏል፣ ሊስትሮ የሚጠርግም ይሄንን ኮንሰርት መካፈል የሚችልበት ነገር ነበረ። ስለዚህ እግዚአብሔር የወደደው ስለሆነ ብቻ ትንሹም መጥቶ ገብቶበት ይሄን ነገር በረከት በበረከት አድርጎ ያትረፍርፎታል ብዬ አስባለሁ። አርቲስቶቹ ጉልበታችሁን ይባርክላችሁ፣ እግዚአብሔር ይባርካችሁ ስራችሁን። አበሾቹ ዛሬም ነገም እንግዲህ ከኛ ጋር እንደሚሆኑ ቃል ገብተዋል። ኢትዮጵያውያን በአጠቃላይ እንግዲህ ከጎናችሁ ይሆናል ብዬ አስባለሁ። በአጠቃላይ ለጌርጌሴኖን ወዳጆች፣ ጌርጌሴኖን ከጎን ሆናችሁ የምታግዙትም በአጠቃላይ በእነሱ ስምም እግዚአብሔር ይስጥልን። አበሾች በጣም ነው የማመሰግነው። እግዚአብሔር ይስጥልን።
በመጨረሻም በኢትዮጵያዊ ኮንሰርት ላይ የተሳተፉ ድምፃውያንና የኮንሰርቱ አዘጋጆች የተሰማቸውን ስሜት አጋርተውናልና እንድትከታተሉት በአክብሮት ጋብዘናል። በቸር ያሰንብተን።
መጀመሪያ ጥሪያችንን አክብራችሁ ለተገኛችሁት ጋዜጠኞቻችን ምስጋና ማቅረብ እፈልጋለሁ። ለአድናቂዎቻቸው ያቀረቡበት መዝናናትን የፈጠሩበት አጋጣሚ ነበረ። ደምቀው ታይተዋል። ደምቀን እንታይ የሚል ዓላማ መስመር ይዞ የተዘጋጀ ኮንሰርት እንደመሆኑ ደንበኞቻችን፣ ታዳሚዎቻችንም ደምቀው ነው የመጡት። አርቲስቶቻችንም ደምቀው የታዩበት አጋጣሚ ነበረ። ምናልባት ይህንን አስታክኬ ወደ ሁለተኛው ጥያቄ ስመጣ ትክክል ነው። ይህንን ኮንሰርት ስናዘጋጅ ምስጋና ነው። እንደ ሀበሻ በዓል ላይ አንዳችን ለሌላችን የምናስብበት አጋጣሚ ነው ያለው እና ስንጀምርም የዚህ የትኬት የተጣራ ገቢ 50%ን በልግስና እንደምንሰጥ አንስተን በ surprise ነት እንዲቆይልን ብለን ነበር እና ያንን surprise አሁን ላፈነዳው ነው ማለት ነው።
ቅድም እንዳልኩት የኮንሰርቱ ስኬታማነት እንዳልኩት የእኛንም ዓላማ የሚደግፍ ነገር ነው። ምክንያቱም እንዳልነው የትኬቱን ሽያጭ የተጣራ ገቢ 50% በልግስና ልንሰጥ ስላሰብን ብዙ ትኬት ወይንም ደግሞ ያሰብነው ትኬት ሁሉ መሸጡ ያሰብነውን ዓላማ ባሰብነው ጥግ ሊያደርስልን የሚችል ከመሆኑ ጋር በተያያዘ ማለት ነው። የኮንሰርቱ ዓላማ ምስጋና፣ ደምቆ መታየት፣ መተጋገዝ፣ መረዳዳት ነበርና እንዳልነው ከትኬቱ ሽያጭ የተገኘውን የተጣራ ገቢ 50% የምንሰጠው ማዕከል የጌርጌሶን የአእምሮ ህሙማን መርጃ ማህበር ይሆናል ማለት ነው። እንዲህ አይነት ነገሮችን ስናደርግ የመጀመሪያችን አይደለም። ከጀመርንበት ጊዜ አንስቶ ለማህበረሰቡ መልሶ የመስጠት ባህልን አጠናክረን እየሄድን ያለንበት ሁኔታ ነው ያለው። ይሄ ግን እንደ ቢራ ፋብሪካም ጥሩ milestone ላይ የደረስንበት ሁኔታ ስላለ ደንበኞቻችንን ከማመስገን ባለፈ በአርቲስቶቻችንም ስም፣ በታዋቂዎቹ አርቲስቶቻችን ስም፣ በጆርካ ኢቨንትስም ስም፣ በሀበሻ ቢራ አክሲዮን ማህበር ባለአክሲዮኖች፣ በስራ ባልደረቦቼም ስም ከዚህ ኮንሰርት የተገኘው 50% ገቢ 500,000 ብር ነው። ያንን 500,000 ብር አሁን የድርጅቱ መስራችና የማህበሩ መስራችና ስራ አስኪያጅ የሆኑት አቶ መለስ አየለ መድረክ ላይ መጥተው እንዲቀበሉኝ በአክብሮት ጠይቃለሁ።
ከዚህ ኮንሰርት የተጣራ ገቢ 50% የተገኘውን ለጌርጌሴኖን የህሙማን መርጃ ማዕከል ነው እንግዲህ እያስረከቡ ያሉት 500,000 ብር። ሞራል ስጡልን።
በዚሁ አጋጣሚ ምናልባት አሁን ካደረግነው ልገሳ በተጨማሪ በቋሚነትም ከጎናችሁ እንደምንቆም፣ ይህን የምትሰሩትን በጎ ስራ እየደገፍን እንደምንገልጽ ሊያሳይልን የሚችል እንደ ተምሳሌት ለሀበሻ አንድ ምስል ቢሮአችሁ አንተ ቢሮ የምታስቀምጥልን በበረከት አቀርባለሁ። ያንን ፍጹም የ brand manager ኣችን እንዲሰጥልኝ እድሉን ሰጥቼዋለሁ።